መስከረም ወር በተለያዩ የሀገራችን ክፍል እንግዲህ የብሔር ብሔረሰቦች የዘመን መለወጫ በዓል እየተከበረ ይገኛል። እንግዲህ በተከታይነትም ወደ ጋሞ እንወስዳችኋለን። የጋሞ ብሔረሰብ የዘመን መለወጫ የሆነው ዮ ማስቃላ በዓልም እንግዲህ በነገው ዕለት በድምቀት ይከበራል።
ዛሬ በበዓሉ ዋዜማም የቋንቋና የባህል ሲምፖዚየም ተካሂዷል። በዚህ ዙሪያ ተጨማሪ መረጃ ልታደርሰን ባልደረባችን ሄዋን ጳውሎስ ከአርባ ምንጭ በቀጥታ መስመራችን ላይ ትገኛለች። ሄዋን፣ እንዴት አምሽተሻል? መረጃዎቹን እንከታተል።
እንደምናመሻችሁ የሸዋና ለምሰገድ። ዛሬ ላይ እንግዲህ የምንገኘው አርባ ምንጭ ነው። የጋሞ ብሔረሰብ ዘመን መለወጫ ምክንያት በማድረግ የመስቀላ በደማቅ ሁኔታ በአርባ ምንጭ ከተማ ይከበራል። ታዲያ በአርባ ምንጭ ከተማ የተለያዩ መርሃ ግብሮች ዛሬ ዋዜማውን ምክንያት በማድረግ እየተከወኑ ይገኛሉ። ጧት ላይ በባህል አዳራሽ የነበረው የቋንቋና የባህል ሲምፖዚየም ነበረ። እንዲሁም ደግሞ የተለያዩ ቅርሶችንና ባህላዊ መገልገያዎችን የያዘ ሙዚየምን በዛሬው ዕለት ተመርቋል። በጋሞ አባቶች ደግሞ ምርቃትና መልካም ምኞት የዘንድሮ የዮ መስቀላ በዓል በሰላም እንዲያልፍ የተደረገበትም እና የተመረቀበትም ፕሮግራም እንዲሁ ነበረ። ለየት ያለ የዋዜማ ድባብ ነበር የነበረው። ታዲያ የነገው ፕሮግራም ደግሞ ዮ መስቀላ በምን መልኩ ነው እየተዘጋጀ ያለው፣ ቅድመ ዝግጅቱ ምን ይመስላል በሚለው ዙሪያ ላይ ደግሞ የጋሞ ዞን ዋና አስተዳዳሪ የሆኑት ዶክተር ደምሴ አድማሱ ከጎኔ ይገኛሉ። የነገው ፕሮግራም ምን ይመስላል ከሳቸው እንስማ። ዮ መስቀላ።
ዮ መስቀላ ዮ ዮ።
መልካም፣ እንግዲህ ዛሬ የዋዜማውን ፕሮግራም ስንመለከት ነበረ። ነገ ምን ያህል ዝግጅት ተደርጓል፣ እንዴት እንጠብቅ የሚለውን ደግሞ ለተመልካቾች አድርስ።
አመሰግናለሁ። የጋሞ ዞን ህዝቦች በሶስት ነባር ብሔረሰቦች አሉ። ጋሞ፣ ዘይሴና ግዲቾ ሶስቱም በአንድ ላይ በዓል የሚያከብሩበት ነው የነገው ፕሮግራም ማለት ነው። በተናጥል በየወረዳቸው በየመዋቅራቸው እያደረጉ ነው የቆዩት። ከዚህ ከመነሻው መስከረም ወር ነው፣ ታህሳስ ላይ ነው መስቀል የሚሸኘው በእኛ። ስለዚህ ነገ በሚኖረው ሁሉም ብሔረሰቦች የራሳቸውን የባህል ልብስ ለብሰው ደምቀው ከየማህበራዊ መሰረቱ ከየተለያዩ አሁን በጋሞ ዞን ውስጥ ወደ 21 14 ወረዳዎችና 6 7 ከተማ አስተዳደሮች አሉና ከነዚህ ሁሉ ነው ሰው የፈረስ ጉግስ አለ። ሴቶች ደግሞ ቅርብ ጊዜ ያገቡ ደግሞ ሶፌ ስነ ስርዓት የሚባል አለ እና በዚህ ሶፌ ስነ ስርዓት ሴቶች ቁንጅናቸውን ምን ያክል ደግሞ እንክብካቤ እንደተደረገላቸው በአደባባይ ወጥቶ የሚታዩበት፣ የፈረስ ጉግስ ደግሞ ከየወረዳው 120 በላይ የፈረሶች የሚጋለቡበት ማለት ነው። የፈረስ ጉግስ ይኖራል። ስለዚህ አጠቃላይ የነገው ፕሮግራም በተለይም በዞኖችና ከወንድም ህዝቦች ጋር ያለን ህብረት ደግሞ የበለጠ የሚጠናከርበት፣ አሁን ከደቡብ ኢትዮጵያ ክልልም ብቻ ሳይሆን ከማዕከላዊ ኢትዮጵያ እንዲሁም ከኦሮሚያ ክልል ከጉጂ፣ ምዕራብ ጉጂ፣ ከቦረናም ጭምር ይሄን በዓል ለመታደም ወንድሞቻችን መጥተዋል። ስለዚህ በጋራ ነው ኢትዮጵያዊነት የሚንጸባረቅበት የአንድነት ማሳያ ነው ይሄ በዓል ማለት ነው።
መልካም በዓል ይሁንልዎት። አመሰግናለሁ ዶክተር።
አመሰግናለሁ። ሁላችሁ ደግሞ ነገ እንድትገኙ፣ ባትገኙም ደግሞ በቀጥታ ስርጭት ላይ እንድትከታተሉ ጋብዛችኋለሁ። አመሰግናለሁ።
ተመልካቾቻችን እንግዲህ የዮ መስቀላ በዓል ነገ በደማቅ ሁኔታ በአርባ ምንጭ ወደ እናንተ ይደርሳል። በቀጥታ ስርጭት ነው የምናደርስላችሁ። በየቤታችሁ ሆናችሁ እንድትከታተሉ እንጋብዛለን። ለዛሬ ያስኩት እዚህ ጋር በቃውኝ። አመሰግናለሁ።